እሑድን በኢቢኤስ እንደቀጠለ ነው የሚገኘው። ወደ ቀጣዩ እንግዳችን ልንሻገር ነው። ስንሻገር
አንጋፋ ሰዓሊ ነው እዚህ ጋር የጠራ ነው። ስለ አንድ የጥበብ አይነት በደንብ እንዲያስረዳ ነው እዚህ ጋር የጠራ ነው። የረጅም ዓመት በጥበብ ውስጥ ቆይታ አለው። ሰዓሊያን የራሳቸውን ሙያ እንዲያከብሩ፣ እንዲያስከብሩ የተለያዩ እንቅስቃሴዎች ያደርጋል።
በጣም ጥሩ።
ስዕል ኤግዚቢሽኖች፣ ብዙ ነገሮች ላይ ይሳተፋል። ለብዙዎች አዲስ አይመስለኝም። ሰዓሊ ሰይፉ አበበ እንኳን ደህና መጣ።
በጣም አመሰግናለሁ እንግዳ ስላደረጋችሁኝ በጣም ደስ ብሎኛል።
እንኳን ደህና መጣህ። Okay፣ እኛም ደስ ብሎናል ስላገኘን።
አመሰግናለሁ።
በጣም
በቅድሚያ እስቲ ከአንድ ጥያቄ ልነሳ። Visual art ስንል ምን ማለታችን ነው? ወይስ ምን ማለት ነው? እስቲ ከዚህ ጀምር እስቲ።
እሺ፣ አመሰግናለሁ። Visual art አሁን ስዕል ስንል ብዙ ጊዜ የተለመደው ያው ስዕል ቀለም ቅብ በእጅ የሚሰራ አይነት ነገሮች ናቸው። ግን አሁን visual art ትዕይንታዊ ጥበብ ነው የሚባለው እና አሁን በዓለም ላይ በቴክኖሎጂም እንዲሁም በተለያየ ሁኔታ ሰፊ ሆኗል። Visual art performing art ሊሆን ይችላል፣ መተወን ሊሆን ይችላል። አንድ ጋለሪ ውስጥ ቀለም ተቀብቶ እየተንከባለለ አንድ አርቲስት ሊያሳየን ይችላል። That's visual art። እቃዎች ኮልኩሎ፣ እነዚህን ወንበሮች ኮልኩሎ ደርድሮ installation art ሊሰራልን ይችላል። That's visual art፣ ትርጉም ያለውና ምክንያታዊ የሆነ ነገር እያቀረብን ማለት ነው። ሌላው በቴክኖሎጂም በ digital art አለ። እኔ እንደምሰራው ይሄው በኮምፒውተር የሚሰሩ የቴክኖሎጂ ስራዎች ናቸው። Virtual reality art የሚባል አለ። አሁን ዓለም መጨረሻ የደረሰበት የስነ ጥበብ የቴክኖሎጂ art virtual reality art ነው እና እሱ ድረስ ደርሷል እና አይንህ ላይ መነጽር አድርገህ art የምታይበት ወይም አንድ አሁን ለንደን ብዙ ሀገሮች ላይ virtual reality ጋለሪዎች አሉ። ባዶ ቤት ነው፣ ግን ስትገባ ይህን መነጽር እና እንትን ያደርጉልሃል። ጋለሪ ጎብኝተህ ትመጣለህ። ግን የእውነቱ ተወልቆ ሲታይ ባዶ ነው።
አይደለም።
አዎ ባዶ ነው እና ቴክኖሎጂ እዚህ ደረጃ ደርሷል። VJ የሚባል አለ። Video jockey የሚሉት ነው። Like disco jockey እንደሚባል ዲጄ እና VJ አርቲስቶች ናቸው። ኮንሰርት ላይ፣ ፌስቲቫል ላይ ራሳቸው compose አድርገው art ኡን አሁን ዱባይ ላይ እንደውም ሁሌ ለ New Year ኣቸው ጊዜ እዛ ትልቁ ፎቅ ላይ በብዛት VJ art ይታያል። በሚገርም ያው ከቴክኖሎጂ ከሁኔታዎች ከ promotion እንደ promotion ሆኑና ዓለም በጣም ተራቆ ወደ ሌላ sound art ይላሉ። በድምፅ art ይሰራል። Like music ብቻ አይደለም። እንደዚህ የተለያዩ የ visual art እንትኖች አሉና sculpture አለ፣ ቅርጻ ቅርጾች፣ እነሱም visual art ናቸው፣ ጥበብ ናቸው። Street art የምናያቸው graffiti ምናምን የሚባሉት በሙሉ visual art፣ public art እያሏቸው በተለያየ material ፎቁ ራሱ public art የሚሆንበት ጊዜ አለና visual art ነው፣ እይታዊ ነው፣ በአይን የሚታይ ነው እና visual art እንደዚህ በጣም ሰፊ ነው ማለት ነው።
በጣም እናመሰግናለን።
በጣም አሁን አንተም እንግዲህ canvas ላይ የምትሰራቸው ስራዎች ነበሩ። ብዙ ብዙ ነገሮችን ሞካክረሃል። ባልተጀመረበት ጊዜ ደግሞ አሁንም ድረስ ብዙ መረጃውም እውቀቱም ላይኖረን ይችላል። ኮምፒውተርን ተጠቅሞ digital art ጥበብን፣ art ን፣ ስዕልን መስራት ሞክረኸው ብዙ ሄደህበታል። አንተ ቆይተሃልና ምን ያህል ጊዜ ሆነህ? ምን ማለት ነው digital art?
እንግዲህ 18 ዓመቴ ነው፣ ወደ 19 ዓመቴ ነው digital art ስጀምር። እኔ ኮምፒውተር በምሰራበት ጊዜ በዛን ጊዜ ኮምፒውተር እንደ ቴሌቪዥን የምናይበትም ጊዜ ነው። ብዙ ጊዜ ቴሌቪዥን ነው ምንድን ነው የሚባል ሰፊ ቴሌቪዥን የሚመስል ወፍራሙ ኮምፒውተር ነበር። ሰው በዛ ነው። እኔ ግን ያው ስጀምርም በ Apple ኮምፒውተር ነው ትምህርት የተማርኩት፣ training የወሰድኩት በውጭ ሀገር ሰው ነው። እድለኛ ነኝ በጣም። Digital art ስማር እንግዲህ digital art የተባለው ስሙ ራሱ ኮምፒውተር በቁጥር ነው የሚያስበው፣ በ digit ነው፣ በቁጥር ነው የሚያስበው። ስለዚህ ለዚህ ነው digital art የተባለው። ሌላው digital art ውስጥ ያው like እንደ analog art አንድ አይነት ስሜቶች አሉ። Brush አለ፣ texture አለ፣ water color አለ። ብዙ ይሄ analog ላይ የምንሰራቸው material ኦች እና እንትኖች እዛም ውስጥ አሉ። ግን በብርሃን ነው የምንስለው። ያው በ light ስለምንጠቀም የብርሃን ስዕል ነው የምንስለው እና advantage ኡም የ digital art በጣም colorful ነው። በጣም vibrant color ነው። ተንቀጥቅጦ የሚያንቀጠቅጥ color የሚፈጥር ነው computer art። በጣም የሚገርመው advantage ኡ እና in millions color ነው እዛ ውስጥ የሚጠቀመው። አሁን analog painting ስንሰራ ግን ብዙ ጊዜ ያው ቀለሞቹ በሺዎች ነው ቢጠኑ፣ እያንዳንዱ ተወስዶ ቢጠኑ በሺዎች ነው። ይሄ ግን in millions color ድረስ መሄድ ይችላል። Advantage አለው። በ print ሲወጣ በትልልቁ መውጣት ይችላል። በፈለገው size መውጣት ይችላል።
Flat ነገሮች ላይ ማተም ይችላል። መስታወት ላይ ሁሉ አተም ያለሁ እኔ ስራዎች አንዳንድ ቦታዎች አሉ። መስታወት ላይ መልክህን እያየህ እንደውም high tech art ብዬ ነው ያወጣሁት። የከፍተኛው ቴክኖሎጂ ጥበብ በቃ art ነው እና flat ነገር ላይ ታትሞ መስታወት ላይ መልክህንም እያየህ አንተም ስዕሉ part ትሆናለህ፣ ስዕሉም አለ፣ የቤቱም የ color atmosphere እዛ እንትን ውስጥ መስታወት ውስጥ ይገባል። በጣም harmonized የሆነ four dimension art ሲንቀሳቀስ ወደ four dimension የሚወስደው፣ አንተም ስለምትንቀሳቀስ ነገሮች ሲንቀሳቀሱ ወደ four dimension፣ time four dimension ነው ስለሚባል እና እንቅስቃሴዎችና እዛ ደረጃ ድረስ ማድረስ ይቻላል። ሌላው በ digital art ውስጥ 3D ተሰርቶ 3D printer ኦች አሉ። አሁን በጣም ዓለም ላይ በጣም የተለያዩ ነገሮች እየተሰሩ እየተሸጡ ነው። Sculpture ኦች፣ ጌጦች፣ የአበባ ማስቀመጫ፣ የእጅ ጌጥ፣ የተለያየ ብዙ አይነት ነገር የ sculpture የእውነት ትክክለኛ የሰው መልኮች ምናምን እየተሰሩ በዲጂታል እየተሰሩ በ digital 3D printer ይታተማሉ። እና digital art በጣም ሰፊና ገና የሚያድግ፣ አሁን ከዚህ በኋላ በጣም በጣም እያደገ መቼም የማይሞት፣ ሁሉም ብዙ ልጆች አሁን እኔ inspire ሆነው ወደዚህ እንዲመጡ ፈልጋለሁ። ብዙ creative የሆነ ኢትዮጵያ የሆኑ ነገሮች እንዲወጡ እንፈልጋለን፣ ገና አዲስ ስለሆነ።
አዎ፣ ስራዎችንስ በተለያየ ኤግዚቢሽን፣ ጋለሪ እንዲሁም ደግሞ ከሀገር ውጭስ ያሳየበትን አጋጣሚዎች አሉ?
አዎ፣ እንግዲህ ባለፉት 20 ዓመታት ብዙ ብዙ ኤግዚቢሽኖች፣ solo ኤግዚቢሽኖች አድርጌያለሁ።
ካሉ የት የት ነው? እንዴት ነበር?
ወደ 3D art ኦች የሰራሁት አለ፣ Think Outside the Box የሚል ሰዎቹ ከ frame እየወጡ 3D የሚሆኑበት፣ Back to School የሚል በቾክ የሰራኋቸው በጣም simple ወደ ልጅነት የሚወስዱ ኤግዚቢሽኖች ነበሩ። Palette and Piano የሚል ነበረ። እሱም በ palette የምንቀላቅለው እና ፒያኖ shape ኡም አንድ ነው። ራሱ art ነው። ራሱ palette ላይ ያለው abstract color ሁሉ art ነው ብዬ እሱን በቆንጆ ኤግዚቢሽን ከፒያኖ ጋር ቀላቅዬ አድርጌ ያለው። Wax and Gold የሚል በወርቅ ቀለምና በሰም አድርጌ በጂጂ ዘፈን inspiration ነው እሱን ስራዎች የሰራኋቸው አሉ። ይሄ digital art የሰራሁት አለ እና ብዙ ኤግዚቢሽኖች solo የግል ኤግዚቢሽኖች አድርጌያለሁ። በየአመቱ በአመት ሁለቴ ላደርግ እችላለሁ። በጣም ነው የምሰራው፣ በጥንካሬ ነው የምሰራው ስራዎችን። በጣም የምወደው ስራ ስለሆነ passion ኔ ትልቅ ነው እና ኤግዚቢሽኖች ብዙ አድርጌያለሁ። ዱባይ ባለፈው አመት Spirit of Union ተሸልሜያለሁ በዚህ በ digital art። በጣም የምኮራበት ነው። ሀገሬን ወክዬ ሄጄ እሱን ሽልማት አግኝቻለሁ። አሁን ከ15 ቀን በኋላም ዱባይ ትልቅ የ art fair አለ፣ እዛም ላይ እሳተፋለሁ። በዓለም ላይ all over አምስቱም ዓለማት ስራዎች ያሉ። ዋናው በቃ የምደሰትበትም ነገር እሱ ነው።
እንግዲህ በየአመቱ በጥበብ ዙሪያ ተምረው የሚመረቁ በተለይ በስዕል ብዙ ልጆች አሉ። አዳዲስ ሰው ብዙ ይመጣል፣ የቀደሙትም አሉ። ሁሉም ይንቀሳቀሳሉ በየግላቸው። በጋራ ደግሞ ተሰባስበው የተሻሉ ነገሮች መስራት እንዲችሉ ደግሞ ጥረት ካደረጉ ሰዎች አንዱ ነህና ስለ ማህበራችሁ ንገረኝ።
ትክክል። Art association የዛሬ 8 ዓመት create አድርገናል። አንዱ መስራቹ እኔ ነኝ። ምክትል ፕሬዚደንት ሆኜ ለ8 ዓመት ሰርቻለሁ። ምንድን ነው ያው ብዙዎቹ የደራሲያን ማህበር፣ የሙዚቀኞች ማህበር እንትን አላቸው፣ ማህበር አላቸው።
አላቸው።
ስለዚህ have to do አልኩና እኔና ጓደኞቼ እንትን ብለን ይኸው ብዙ ነገር እየሰራ ነው ማህበሩ። አሁን ጥሩ ነው። ብዙ አርቲስቶች ውጭ መላክ ችለናል፣ support ማድረግ ችለናል። Show ዎችን ደግሞ like the Big Art Sale የምንሰራው ከ What's Out Omni Media ጋር የምንሰራው the Big Art Sale አሁን last year የሰራነው ሂልተን ነበር። 120 በላይ አርቲስቶች፣ 1200 ስዕሎች ለመጀመሪያ ጊዜ በዚህ ብዛት አልቀረበም። ትልቅ art fair ሰርተናል። Like የስዕል መርካቶ በቃ ስዕል የፈለግሽውን አይነት፣ የፈለግሽውን medium፣ የፈለግሽውን እንትን የምታገኝበት sculpture ኡ፣ engraving ኡ፣ collage ኡ፣ painting ኡ፣ digital art ኡ፣ ፎቶ፣ everything ያለበት በጣም ቆንጆ organize አድርገነዋል። በዚህም ዓመት ይቀጥላል እና ያው እንደሱ የግድ ነው። Art ኡንም support ማድረግ አለብሽ።
ያሳድጋል በደንብ።
ልጆቹም ትንሽ ጥቅምም እንዲያገኙ ማድረግ ያስፈልጋል። ለዛ ነው።
በአሁኑ ሰዓት እንዲህ አይነት ስዕሎች በሀገራችን አልተለመዱም። እርግጥ ነው።
ምን የ digital art?
አዎ፣ እንዲህ አይነት art ኦች
Digital art ያው ገና ነው ቴክኖሎጂው።
ገና ነው። ከተለመዱስ ምን አይነት customer ኦች ናቸው አንተ ያሉ? እይታውስ የሰው እይታ ምን ይመስላል? እንዴት ነው ፍላጎቱ?
ጥሩ ነው።
ጥያቄው ምንድን ነው? ምን ይመስላል?
ያው በእርግጥ ነጮች ይበዛሉ እዚህ ላይ። አሁን ስዕል ለመግዛት እውነት ለመናገር ነጮች በጣም በቃ እንትን support ያደርጋሉ። የተወሰኑ ከውጭ የመጡ አበሾች፣ አንዳንድም እንደዚሁ ስዕል የሚወዱ በግል አለ። በብዛት ግን ነጭ ነው እውነት ለመናገር ስዕል እየገዛ ያለው የምናየው ነገር ቱሪስቱና አንዳንድ እዚህም ያሉት ኤምባሲ ውስጥ ያሉት ሰዎች እንደዚህ support ም ያደርጉናል።
ይወስዱልሃል። አዎ።
እና Alliance Française እነ Italian culture ምናምን show ማድረጊያም ናቸው፣ ያውቁታል።
በዋጋስ ደረጃ reasonable ነው
እንደ አጠቃላይ ነው እንደኔ የእኔ ዋጋ በጣም reasonable ናቸው።
እንዳንተ?
አላጋንንም፣ ይገባኛል፣ አውቀዋለሁ። የሰራሁበትም ጊዜ አለ። እሱንም ደምሬ ነው ያው ዋጋ የምሰጠው። ጥሩ ነው የምልህ፣ እንዲህ የተጋነነ ነገር አላደርግም። ግን ጊዜው ሲመጣ መቀየሩ አይቀርም። ስራዎች ወደ ውጭ መውጣት ሲወጡ፣ በዶላር መሸጥ ሲጀምሩ፣ ዋጋው ሲጨምር እዚህም ጋር ይጨምራል።
ወደፊት
ያው የግድ የስራው ሂደት ነው የሚያደርገው እና የለፋኸውም ልፋት ነው የሚያደርገው እና ያው እሱ step by step ይጨምራል።
ልክ ነው። አዎ
ግን ከድሮ ድሮ የዛሬ 18 ዓመት 1000 ብር 1500 ነበር የምንሸጠው።
አዎ የጀመርክ ጊዜ አካባቢ
አሁን እስከ 40 ሺህ ብር ድረስ መሸጥ ችያለሁ አንድ painting።
ነው። በጣም ጥሩ።
በጣም ቆንጆ ነው። አዎ፣ እዚህ ጋር የማያቸው ስራዎች አሉ። አንድ theme ውስጥ ያሉ ይመስለኛል።
ትክክል።
ሞቅ ያለ ነገር ስላላቸው አይናችንንም ስለሚይዙ ትንሽ በለን እስኪ።
አዎ፣ ምንድነው digital art ያው ሞቅ ያለ ነገር ይፈልጋል። እኔ ያው የ light art ነውና ብዙ color መስራት ይፈልጋል ስለምል ሞቅ አደርገዋለሁ። በቃ የሰው አይን more decorative፣ አዎ decorative hot የሆነ ቤት ላይ አይን ስርቅ ማድረግ አለበት ብዬ ነው እነዚህን theme ኦች እንዳልኩ ዲጂታሎቹ ላይ በጣም color እጠቀማለሁ።
እንዲስብ አዎ
በጣም ሞቅ ያለ እንዲህ ሰውን feel ቅድም እንዳልኩ vibrant የሆነ feel እንድታደርግ የሚያደርግሽና ሞቅ ያለ የሆነ አለ አይደል? ቀይ ሲሆን፣ orange ሲሆን፣ yellow ሲሆን hot ነው።
ያልተለመደም ቀለም ነውና
አዎ እንትን ነው በቃ ያልተለመደ ነው። ብዙ ጊዜ gray ዝም ያለ እንትን ነገር ነው ብዙ ጊዜ painting ላይ የሚሰራውና ይሄ ራሱ ባህሪው ራሱ medium ኡ ይፈቅድልሃል።
አዎ
እንዲህ ሞቅ ያሉ አዎ ኢትዮጵያዊ ናቸው ሁሉም
ሞቅ ያለ ነው።
ሁሉም ኢትዮጵያዊ
እንደምታዩት ብዙዎቹ ነገር religious ላይ እንዳለ የእኛን የሴቶች more beauty የሚገልጹ ነገሮች፣ ታሪኮች ነገሮች ናቸው። የአድዋ ምናምን ብዙ ይኸውን የአድዋ አለ እና ትግሉን abstract ም አለው ግን ይታወቃል። ትግሉ ይታያል። እንትኑ ከባድ ነው። አዎ እዚህም ላይ እንደምታዩት ይታያሉ። የሚታዩ ነገሮች ነው ያሉበት። ሰው አይቶ የሚገባው ነው። ብዙ abstract አላደርገውም።
አዎ
እንትን ሰው እንዲገባ maybe የተወሰነ አደርገዋለሁ።
ቀለሙ ላይ ነው የምትጫወተው ማለት ነው።
Semi abstract አደርገዋለሁ። አዎ የተወሰነ realistic እና abstract፣ ቀለሙን ግን በቃ ሰው በቃ ቤቱ በቃ እንዲህ ብሎ አንገቱን እንዲያዞር የሚያደርግ color ኦች ናቸው የምሰራው።
ሞቅ ታደርገዋለህ። አዎ በጣም አሪፍ። በእርግጥ ደግሞ የሚያደርጉም ናቸው ቀለሞቹ በጣም attractive ናቸው።
አዎ፣ ልክ
በጣም ደስ ይላል። በጣም ቆንጆ ቆንጆ ስዕሎች ናቸው።
ሲመስለኝ ለወጣት ልጆች እንደ አማራጭ ደግሞ አንድ መንገድ ይህንንም ማየት ይችላሉ።
አዎ
በጥበብ ውስጥ መግባት
አዎ
medium አዎ እንደውም አሁን የአሁኑ ዘመን ልጆች ቴክኖሎጂ፣ ስልክ፣ ታብሌት በጣም ቅርብ ናቸው፣ ይወዳሉ።
ቢፈልጉ ቅርብ ናቸው።
አዎ
ስለዚህ ለነሱ እንደውም ቀላሉ መንገድና በሚወዱት መንገድ መሄጃም ይሆናል።
የሚፈልጉትም እሱ ነው ይመስለኛል።
እሱን ነው የሚፈልጉት።
ደግሞ ሳስበው ዘመኑ ራሱ የሚፈልገው እሱ ነው።
አሁን ዘመኑ ነው። አዎ የዘመኑ ነው።
ያው
ስለዚህ ይህን ዘመን መጠቀም ይችላሉ፣ መማር ይችላሉ።
አዎ
ከኛም ያለውን ይዘው መቀጠል ይችላሉ።
በጣም ቆንጆ ነው። የረጅም ዓመት ልምድም ስራም ስላለው እንግዲህ ብዙም ማንሳት የምንችላቸው ነገሮች ነበሩ። ሰዓት የሚገድበን ነገር ይሆናል። እስቲ ስለ What's Out ደግሞ ትንሽ እናንሳ። እጅህ ላይ ይዘኸዋልና።
ትክክል። What's Out magazine በየወሩ የሚወጣ magazine ነው። እዚህ ላይ art director ሆኜ graphics design ኡን ነው የምሰራው።
እሺ
ይሄ better living ን የሚያበረታታ ነው። Art and culture፣ better living፣ useful information ኦች ያሉበት list ኦች፣ restaurant listing፣ any restaurant ብትፈልግ በ list ተቀምጦልሃል። የፈለክበት ሄደህ የሜዲትራኒያን ከፈለክ የፈለግከውን አይነት ምግብ list አለ። ወደ ፈለግከው ሄደህ ስልካቸውም አለ፣ ደውለህ መሄድ ትችላለህ። የ art gallery list ኦች አሉ፣ የቲያትር ቤት፣ የፊልም እነሱም ጋለሪ መሄድ ከፈለክ ደውለህ ለመጎብኘት፣ ፊልም ለማየት ከፈለክ እንደዚህ information በደንብ የሚሰጥ አዎ guide ነው።
guide ያደርጋል።
ሌላው ያው ጥሩ ጥሩ ነገሮች ወቅታዊ ነገሮች ነው የምናወጣበት እና ያው እዚህም ላይ እሳተፋለሁ። ጥሩ magazine ነው፣ ተወዳጅ ነው፣ ተወዳጅ magazine ነው።
በጣም ጥሩ በጣም ጥሩ information መረጃ ነው ያደረስከን። አዎ
በቅርቡ ዱባይ የሚካሄድበት ዝግጅት አለ። ምናልባት ስለሱ ንገረንና።
አዎ 15 ቀን በኋላ ዱባይ Art Fair አለ። ትልቅ ዝግጅት ነው።
ቅድም የገለጽክልን እሺ፣
አዎ ከኒውዮርክ Art Fair ቀጥሎ ዱባይ Art Fair በጣም ትልቅ የሚባለው እና ለዛም acceptance ስላገኘሁና አገሬን ወክዬ ሄጄ እንግዲህ ስራዎቼን ስለማሳይ በጣም ደስተኛ ሆኛለሁ። ዛሬም ደስ ብሎኝ ነው ከእናንተ ጋር።
የተሳካ እንዲሆንልህ እኛ ምኞታችንን በዚሁ አጋጣሚ እንገልጻለን።
Yeah
ሁልጊዜም ሀገርን ወክለው የሚሄዱ ሰዎችን ደግሞ እሁድን በኢቢኤስ የኢቢኤስ ቴሌቪዥን ሁሌም ያበረታታል።
በጣም አዎ፣
እናመሰግናለን ላደረከው ሁሉ።
በድል ተመለሱ ነው መልሳችን።
እውነት ነው፣ እውነት ነው።
ቆንጆ ጊዜ እንዲሆንልህ ነው የምንመኘው።
አመሰግናለሁ። በጣም ደስ ብሎኛል።
በጣም ነው የማመሰግነው ስላገኘው ስላየው በጣም ደስ ብሎኛል። ይገርምሻል የዛሬ 15 16 ዓመት የተገናኘንን ከዛ በኋላ ዛሬ የተገናኘ ነው።
16 ዓመት
ጥሩ አጋጣሚ
እያስታወስኩት ነበር።
አዎ እንግዲህ
ጥሩ ነው።
ያው በጣም ነው የማመሰግነው።
እናመሰግናለን።
Thank you.
ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።